በቃ መጀመሪያ ነፍስ የሚጠፋበትን ጉዳይ አስተካክልና መተክ ዩቱብ ላይ አውራ። በቃ እዛ የባለትዳር ሚስት ከሆነ ያስረገዝከው ሂደክ ለባሏ ልጅ የኔ ነው፣ አንተ የምታሳድገው ልጅ ያንተ አይደለም የኔ ልጅ ነው በለውና ከተጋደላችሁም ያው እንግዲህ ልቅሶ እንደርሳለን። በህይወት ካለህ ደግሞ መተክ እዚህ ጋር እኔ አይደለም የኔ አይደለም ወይ ደግሞ የኔ ነው ስህተቱ እንደዚህ እንደዚህ ነው እንደዚህ ነው ብለህ ተናገር። ምን ዙሪያ ጥምጥም ሊያጣሉን ነው? አንዳንድ ሰው በቃ ሳያጣራ ምናምን እኔ ምን ቤት ነኝ እባክህ እናንተ አብዳችሁ የሰራችሁትን ስራ እኔ የሰይድ ልጅ ነው አይደለም ብዬ ሰው ሰናን ሙሉ ላስስ ምን በወጣኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይን ያለውላችሁ ሚስጥር አወጣው ብዬ በለቀኩት ቪዲዮ ሰይድን አይታችሁታላ። አቀማመጡ ብቻ አያችሁልኛ፣ ዘና ብሎ ምናምን እየሳቀ ምናምን ነው ካወራሩ ራሱ ማለት ነው። እውነት እንደሆነ በደንብ ነው የሚያስታውቀው። ግን የሆነ በቃ ዘና ብሎ ምናምን ለካን ለዛ ነው እንዴ ሚስጥር አለ ብለሽ እየዞርሽ ምናምን ብሎ መልስ መልሷል። እስኪ ያልሰማችሁት ካላችሁ ከኔ ጋር እንድትሰሙት በትንሹ አብረን እንየውና ከዛ እኔ የምለው ነገር ይኖራል ማለት ነው።
ማብራራት አልፈልግም። እዚህ ጋር እኔ አሁን ምንም ማለት አልፈልግም። ስለ ልጁ ማብራራት አልፈልግም። ስለተወለደው ልጅ ማለት ነው። ብቻ ነገሩ አንቺ እንዳሰብሽው አይደለም። እውነቱን ብታጣሪ ይሻላል። ለምን አደረግክ፣ እንዴት ተደረገ፣ እንዴት ወለድክ የሚለውን ብታጣሪ ቆንጆ ነው የሚያስበው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንዴ ሰይድን ሰማችሁት? ግን ጤነኛ ነክ እንዴ? ለምን አደረግክ? እንዴት ወለድክ? እንዴት ነው የወለድከው? እንዴ አልጋ ስር ገብታችሁ ነው የወለዳችሁትማ። ጉድ እኮ ነው። እንዴት እንደወለድክ እንዴት ብዬ እንዴት አብራችሁ እንደተኛችሁ መቼ እንደተጀናጀናችሁ ምናምን እንዳጣራ ፈልገ ነው። እሱንማ አንተና እሷ እንዴት ምን አርጋችሁ በምን በኩል እንደወለዳችሁ ታውቃላችሁ። እኔ ምን አገባኝና ነው ማጣራለህ? መቼ ግራ አነሳሽ ብዬ ልጠይቅልህ እንዴ? ጤነኛ ነህ እንዴ? ደግሞ እንዴት ነው እኔን አጣሪ? ለምን አጣራለሁ? ራስክ የኔ አይደለም ልጁ ብለህ ራስክ ነህ ካጣርተክ ማነው ስሜን ያጠፋው? እንደዚህ ውሸት እንኳን ከሆነ አንተ ነህ ማጣራት ያለብክ። እኔ የተነገረኝን ወሬ እውነት መሰለኝ መጥቼ ነገርኩ። ልጁም አንተን ይመስላል ደግሞ ይሄ እንደገና ደግሞ ውሸት ነው ይህ ነገር ውሸት ነው ካልክ ራስክ ነው እንኳን እሷ ብትልክ በዚህ በሰለጠነ ዘመን እኔ ምን ከእናንተ ጋር አይጥና ድመት እንድጫወት ፈልገ ነው እንዴ? ራስህ አስመርምረክ ልጅ ነው ወቅ። ከዛ ይሄው የኔ ልጅ አይደለም የውሸት ወሬ ነው ማለት ትችላለህ። ምንም ነገር እኔ ንጹህ ነኝ ምንም ነገር የለኝም ካልክ ማለት ነው። ግን አለ እኔ እንዳጣራ የፈለግከው ስላለ ነው። እኔ አሁን እዛ መጥቼ እንደማላጣራ ስለምታውቅ ማለት ነው። ሲፈጠር ልጁን ብታዩት ራሱን ነው ይመስለው። ደግሞ የጀሚላ ታናሽ አለች ይላል። ሴት ናት። ስለዚህ ድጋሚ ነው ማለት ነው የወለድከው። ምክንያቱም እሱ ያወራው ልጁን እንደ ሴት አድርጎ ነው። የጀሚላ ታናሽ አለች ብላ ነው ያወራችሁናል። እኔ ግን የጀሚላ ታናሽ ወንድ ልጅ አለ ነው ያልኩት። እኔ እኮ ልጁን አይቼዋለሁ።
ግዴታ እዚህ ላይ እኔ የሆነ ነገር ባወራ እዚህ ላይ ብዙ የሚበላሹ ነገሮች ስላሉ ነው እና ስለዛ ማውራት ማብራራት አልፈልግም። ከተቻለ ለሱመያ ማብራራት ከውስጥ እሺ ብለሽ ከሰማሽኝ ወይ በ record ም ይሁን ወይ በሰውም ይሁን ብቻ ለራስሽ ነው ማስረዳት የምፈልገው። መጀመሪያም እኮ አልታገስም ብለሽ ነው ለካስ አንቺ ትልቅ ሚስጥር እያልሽ ይዘሽው ስትዞሪ የነበረው ይሄንን ነው። ትልቅ ሚስጥር በቃ ሲሄድ ልጅ ወልዷል ከሌላ እኔን ደብቆ ማግባቱ ብቻ አይደለም ከሌላ ሴት ወልዷል፣ ዲቃላ ልጅ አለው ምናምን። ይሄ ነው አንቺን እንትን እያለሽ ያለው። ለምን ከኔ እኔን አትጠይቂኝም? ለምን ከኔ አትረጂም? ጠይቃኛለች። እንዳልኳችሁ ልመጣ ትንሽ ቀን የቀረኝ የዛን ጊዜም ልመጣ ትንሽ ቀን የቀረኝ ስመጣ ያለውን ነገር አስረዳሻለሁ ብያታለሁ። እኔ ለማንኛውም ዝም ብለሽ የሰው ወሬ እንዳታምኚ፣ እኔ ስመጣ ያለውን እውነታውን ነገር እነግርሻለሁ፣ አስረዳሻለሁ ብያታለሁ። እና እዚህ እናንተ እንደተወራው እንደምታስቡት አይደለም ነገሩ። ጉዳዩ ሌላ ነው። ሱመያ የሰማችው ደግሞ ሌላ ነው። እና እንደዚህ ነው ብዬ እዚህ ላይ ባብራራ ብዙ የሚበላሽ ከባድ የሆነ ነገር አለ ማለት ነው። ምናልባት የሰው ሕይወት ራሱ ሊጠፋ ይችላል ማለት ነው። ስለዚህ እሱን ነገር እዚህ ሚዲያ ላይ አላብራራውም። የሰው ነፍስ ልጠፋ ትችላለች፣ ነፍስ ሊጠፋ ስለሚችል ማለት ነው። እንደዚህ ነው ብዬ ባወራ። ስለዚህ እሱ ማውራት አልፈልግም፣ ደጋግሜ እናገራለሁ። ሱመያ ከፈለግሽ በውስጥ ላስረዳሽ ምን እንደሆነ እንዴት እንደሆነና የሰማሽው ነገር ምን እንደሆነ ለምንስ እንደሆነ ልንገርሽ ከውስጥ። እሺ ብለሽ ምሰሚኝ ከሆነ ከውስጥ ልንገርሽ። Block ያደረግሽው መልሽ፣ ወይም ደግሞ አዲስ ከፍተሽ የምትጠቀሚበትን ቁጥር አሳውቂኝና የኔን ቁጥሮች ታውቂያለሽ፣ ቴሌግራም ምናምን ሁሉ ነገር ታውቂያለሽ። አይብኝ በእሱ አናግሪኝ፣ በዛ ላይ ያለውን ነገር ላስረዳሽ። ካልሆነ ደግሞ ሰናን ያለሁት ሮጬ እመጣለሁ ወደ አደን መጥቼ እዛው ላስረዳሽ፣ በአካል ልንገርሽ፣ ያለውን ነገር በሙሉ ትረጃለሽ።
እኔ ሲፈጠር አንተ ምንም ነገር ከሌለብክ አይ ውሸት ነው ወይ ተገናኝተን ላስረዳሽ ይባላል አይደል? እኔ አሁን እዚህ ላይ አላወራም። የሰው ባለትዳር ናት እንደ ልጅቷ። ስለዚህ ለእኔ ሙሉ ወሬ አልደረሰኝማ። ወይ ባልየው ባለትዳር ናት እንደ የሰው ሚስት ነው እንዲያስረገዝከው እዚህ ጋር የሰው ነፍስ ይጠፋል ምናምን አልክ። በጣም አካብደው ማለት ነው። እንደገና ደግሞ እኔ ለእሷ ብቻ ካልሆነ አላስረዳትም አልፈልግም። እዚሁ መጣናና አስረዳኝ። የለህበትም አይደለ? ልጅ አይደለም ቀላል ነው። የሰው ነፍስ ይጠፋል ምናምን የምትለው እንደገና ደግሞ አይ አሁን አንደኛ ነገር እንድትዙልኝ የምፈልገው ሰይድ እኔን እየፈለገ ነው ብሎ እንትን እያለ እኔ ያለሁት የት ነው እሱ ያለው የት ነው? በራሱ በአፉ እኔ ያለሁት ሰና ነው መጥቼ ላስረዳሽ አለ። ሰና ምን ታደርጋለህ? እሺ ምን ታደርጋለህ? ሰና እኔ ያለሁት አደን ከሆነ ሰና ሆቴል ይዘህ ከምትቀመጥ ለምንድን ነው አደን ሆቴል ይዘህ የማትቀመጠው? ወጪው አንድ አይደለ? ያው ነው ወጪው፣ ምንም ልዩነት የለውም። ለምን አገሩ አንድ ስለሆነ ማለት ነው። ሰና ማንን እየፈለክ ነው? ሰና እንደተቀመጥክ የሚያስታውቀው ነገር አሁን እኔ ስለሄድኩኝ የልጅ እናትህን ሄደህ ካገባክ ከዛ እኔን በዚህ መተክ አንተ ባለጌ ነክ ምናምን እንዳትባል እኔም በውስጥ አይ ብሩዬ እኮ እንደዚህ አይደለም ወይ የአንድ ቀን ስህተት ነው ወይ ምናምን በቃ አሁን አላላርገነዋል በቃ ልትለኝ፣ ኧረ እባክህ ማሞኛል፣ እባክህ አታስረዳኝ። እኔ መረዳትም አልፈልግም ማወቅም አልፈልግም። ያንተም ልጅ ሆነ ያንተም ልጅ ያልሆነ እኔ ማወቅ ራሱ አወራርክ ራሱ ያስታውቃል። በደንብ ዘና ብለክ እየሳቅክ ነው ያወራኸው። ኧረ እንደ ሰው እንኳን የሆነ እንትን ብለህ ኧረ ምን እንደዚህ አይነት ነገር አልተፈጠረም፣ ሰው ሊያጣላን ነው ምናምን በቃ ይቅርታ፣ እኔ ነገሩን እንኳን አስረዳሻለሁ የሆነ በሚያሳምን መንገድ እንኳን አላወራህም። የሆነ ለራስ ዘና ብለክ በቃ ብትሰማ ትስማ ባትሰማ ትስማ ነው ማለት ነው። አንተ አሁን ዘና ብለክ መተህ በቃ የሰው ነፍስ ይጠፋል እዚህ ጋር ወጥቼ የማወራው ነገር አይደለም ምናምን ነገር የምን ነፍስ ነው የሚጠፋው? እባክህ እንዴ! በቃ መጀመሪያ ነፍስ የሚጠፋበትን ጉዳይ አስተካክልና መተህ ዩቱብ ላይ አውራ። በቃ እዛ የባለትዳር ሚስት ከሆነ ያስረገዝከው ሂደክ ለባሏ ልጅ ከኔ ነው አንተ የምታሳድገው ልጅ ያንተ አይደለም የኔ ልጅ ነው በለውና ከተጋደላችሁም ያው እንግዲህ ልቅሶ እንደርሳለን። በህይወት ካለህ ደግሞ መተክ እዚህ ጋር እኔ አይደለም የኔ አይደለም ወይ ደግሞ የኔ ነው ስህተቱ እንደዚህ እንደዚህ ነው እንደዚህ ነው ብለህ ተናገር። ምን ዙሪያ ጥምጥም ሊያጣሉን ነው? አንዳንድ ሰው በቃ ሳያጣራ ምናምን እኔ ምን ቤት ነኝ እባክህ እናንተ አብዳችሁ የሰራችሁትን ስራ እኔ የሰይድ ልጅ ነው አይደለም ብዬ ሰው ሰናን ሙሉ ላስስ ምን በወጣኝ እንዴ? በዚህ በሰለጠነ ዘመን ምን በወጣኝ ነው እኔ ከሰው ሰው የምሯሯጠው? ራስህ አጣራ። ንጹህ ነኝ ያልከው አንተ እኔ አይደለሁ። እኔ ያስረግዘሃል፣ ልጁ ያንተ ነው፣ 100% እርግጠኛ ነኝ ልጁ ያንተ ነው። የኔ አይደለም ካልክ መረጃ መተህ ይኸው እኔ ስሜን በከንቱ ነው የጠፋው በል። የዛን ጊዜ ምናልባት እኔም ይቅርታ ልጠይቅ እችላለሁ እንጂ እንደዚህ ዘና ብለህ ተቀምጠህ የሰው ነፍስ ይጠፋል ስላልክ ሱመያ ሞኟ ውይ ለካን የሰው ነፍስ ይጠፋል ወይ ደግሞ ያንተ ነፍስ ሊጠፋ ይችላል ብዬ ስልኬን ከፍቼ ሰይዶ እንዴት ነው ልጁ ያንተ አይደለም ስትለኝ፣ አይ የኔ አይደለም እኮ ሊያጣሉን ፈልገው ነው እነዚህ ነገረኞች ስትለኝ፣ አሃ ነው ይህ በቃ ይህ የድሮ ያለፈ ነገር ስለሆነ ተው አይሳካም። እኔም ምን የሞኝ ነው ሲፈጠር እንደዚ አይነት አስተሳሰብ ቢኖረኝ ኖሮ ዩቱብ ላይ ከማውራቴ በፊት ለአንተ አልጠይቅህም እንዴ? እስከ ዛሬ ጸጥ ብዬ ጸጥ ብዬ ያወራሁትን ወሬ አንተ ቀለል አድርገው ለካ እንዲህ ቃላ ወልዷል ብለሽ ነው እንዴ ለካ እዘሽ ስትዞሪ የነበረው ለአንተ ቀላል ነው። በነገራችን ላይ ይሄ የአንዳንድ ወንዶች እንትን ነው፣ በቃ አይምሯቸው ዝግ ስለሆነ የራሳቸውን ጥፋት ምንም ያርጉ ምንም በቃ ቀለል ቀለል አድርገው ነው የሚያስቡት። ለምን አዙሮ ነዋ የሚያስቡት እንደ ግመል ሽንት። ዳር የተፈጠረ ነገር ነው። ከዛ በኋላ ድጋሚም አልተገናኘንም፣ ድጋሚም አላየዋትም። ልጅቷ ባለትዳር ናት። በቃ ልጁ የኔ ሊሆንም አያምኑም እንጂ ደግሞ ልጁ የኔ አይደለም እንደሚል እርግጠኛ ነኝ።
ባለትዳር ናት። አንድ ቀን ተከሰተ ነገሩ፣ በቃ ልጁ የኔ አይደለም ልጁ የባሏ ነው። ምስኪን። እኔ ግን ባልየው አሳዘነኝ፣ እውነት በጣም ነው ያሳዘነኝ። አሁን አስባችሁታል? የሰይድ ልጅ የኔ ልጅ ነው ብሎ ሲያሳድግ እንዴት ነው አሁን በቃ ይሄ ልጅ አድጎ አባቴ ብሎ የሆነ ሰዓት ላይ በቃ ሁሉም አሁን ሰይድ የካደው ሁሉ ሊያምን ይችላል። በዛ ሰዓት ላይ አባትየው ልጅ አይደለም ሲባል ምንድን ነው የሚወጣው? ኧረ እንደዚህ አይነት ሴቶችስ እንደው አላህ ይጨርሳችሁ። እንዲህ ምንድን ነው እንዲ ባለትዳር ከሆናችሁ አርፋችሁ አትቀመጡም እንዴ? ወይ ደግሞ ፍቱትና ሌላ እንደፈለጋችሁ ሁኑ። ከባል ላይ ሌላ እንዴ በቃ fair አይደለም እውነት። አንዳንድ ወንዶች ታማኝ ሆኖ ሲቀመጡ፣ አንዳንድ ሴቶች አትቀመጡ። አንዳንድ ወንዶች ደግሞ በየቦታው እየሄዱ በሄዱበት ሁሉ ሲሸኑ፣ ሴቶች ደግሞ አርፈው የሚቀመጡ አሉ። ሰይድ አሁን ማለት ነው እኔን እንደሞኝ በቴሌግራም አናግሪኝ ምናምን ብለህ አውርተህ ከማናግር መስሎ በጣም ተሸውደሃል። ሴተላጤ ከሆነች ምንም የሚያገዳድል ነገር በጣም አካበድከው ነገሩን። በጣም የሀገር ጉዳይ እኮ ነው ያደረግከው። ስለዚህ ሴቴላጤ ከሆነች ምንም የሚያገዳድል ነገር አይኖርም። ቀዶ ሴቴላጤ ናት፣ ምንም ነገር የለም። ወተክ እንደዚህ እንደዚህ ነው የተፈጠረው። ባለ ትዳርም ከሆነች ደግሞ ሂድና ለባሏ እንደ ወንድ ወንድ አይደለክ እንደ ወንድ ሂድና ልጁ የኔ ነው በለው። ከዛ ያለህን ነገር ጨርስና እዚህ ላይ ወጣ ካስረዳ። እኔ የጠየቅኩ በዩቱብ ነው፣ አንተም በዩቱብ መልስልኝ። እኔ እዚህ ነገሩን ሸፋፍነክ እኔ መጀመሪያ እርግጠኛ ነኝ። አያችሁ ስጠይቀው እኮ ልክ እንደዚህ ነው በቃ ዘና ብሎ ነው የመለሰልኝ። ችግር የለውም ስመጣ አስረዳሻለሁ ምናምን ነው ያለኝ። ነገሩን ቀለል አድርጎት ማለት ነው። እስኪ እናንተ ፍረዱ። ባላችሁ ከሌላ ሴት ልጅ አለው፣ ለዛውም እናንተ ምናልባት ከእናንተ በፊት ቢሆን አይ በቃ ወይ ያልነገረኝ ምክንያት አለው ምናምን ብላችሁ ነገሩን ቀለል ታደርጉታላችሁ። ከእናንተ ለዛውም ልጅ ከወለዳችሁ በኋላ የልጃችሁ ታናሽ ይሄ የባላችሁ ልጅ ነው ብትባሉ ነገሩን እየሳቀ ቀለል አድርጎ በቃ እንደዚህ ነው የተፈጠረ ቢላችሁ እሺ እስኪ ጻፉልኝ እናንተ ብትሆኑ እሺ ትላላችሁ እንዴ? በጣም እኮ ነው የሚያናደው። ለካ እንዲህ ቃላ ልጅ ያለው ብለሽ ነው እንዴ? ግጥም አድርጌ ነው የምለው እንዴ? ለምረም አለው በጣም ነው እንጂ የምለው እንዴ። እኔ ስታየኝ እኔ የሚሰማኝ አይመስልም እንዴ? እንዴ ከሰው የተፈጠርኩ አይመስልም እንዴ? እዛ ሚስት አግብተህ ስትመጣ ነገሩ ቀላል ነው ስመጣ አስረዳሻለሁ አልከኝ ኢትዮጵያ። አሁንም ደግሞ እዚህ እንደዚህ እንደዚህ ያለ ስልክ እኔ ስመጣ አስረዳሻለሁ እንዴ። እኔ ዝም ብዬ ሳየው ሳይድ ሰው እየመሰልኩት እራሱ አይደለም የሚሰማኝ የሚከፋኝ ምናምን ነገር አይመስልም። በቃ እንዴ በራስህ ስሜት ብቻ ነው እንደ አንተ የምትመራው እንዴ? አንተ መጀመሪያውን ራስህ መሰብሰብ አለብህ፣ ራስህን ማወቅ አለብህ።
አሁን ልንገርሽ ስለሱ ነገር ማለት ነው። ሁላችሁም ሰምታችኋል። ቪዲዮን ያላያችሁ ካላችሁ ሱመያ አዩ ሰይድ አዩን በማግባቱ አይደለም የልጆቹን ይዤ የምሸሸው ሰምታችኋል። ያልሰማችሁ ከሆነ ትንሽ ላሰማችሁ።
የስራዋ ፊት ለፊቴ ናት። እዚህ ጋር ነገ የሆነ ነገር ሲፈጠር ለልጄ እንደዚህ አድርግ ለምን ምን ቸገረሽ ተብሎ
እና አንቺን ለማጣላት ወይም ደግሞ አንቺ ታውቂያለሽ ብሎ የሆነ ሚስጥር ከአንቺ ለማውጣት ሱመያ እባክሽ እንገናኝና ላስረዳሽ ልንገርሽ የሰማሽው ወሬ ሰዎች የበለጠ እኔና አንቺን ለማጣላት ወይም ደግሞ አንቺ ታውቂያለሽ ብሎ የሆነ ሚስጥር ከአንቺ ለማውጣት መስማት የሚፈልጉት ነገር ስላለ ነው ይህን የምታወሩልሽ። አንቺ የምታውቂ መስሏቸው፣ አንቺ ይህንን ጉዳይ በደንብ ውስጡን የምታውቂ መስሏቸው ከአንቺ ወይም ደግሞ የነገርኩሽ መስሏቸው ከአንቺ ሊያጠሩ ነው የመጡት ማለት ነው። ያን ነገር አንቺ የምትሰሚው አይ እንደዚህ አይደለም እንደዚህ ነው ብለሽ ለነዛ ሰዎች ብትነግሪ እዛ መሀል ላይ ትልቅ የሰው ሕይወት ይበጠበጣል። የሰው ነፍስም ልጠፋበት የምችል ሰው ነገር ናት ያቺ ሚስጥር ጉዳዩ ማለት ነው። ለዛ ነው እኔ ማብራራት ያልፈለግኩት፣ እዚህ ላይ መናገር ያልፈለግኩት። እንዲህ ነው ብዬ ግልጹን ነግርሽ ነበረ። ለሁሉም ለተመልካቹም እንደዚህ ነው ብዬ ግልጹን እናገር ነበር። ግን ብዙ የሚበላሹ ነገር ከጀርባ አሉ። ቀለል ያለ ነገር እንዳይመስላችሁ። አንዳንድ ጊዜ ሁሉም ሰው የራሱ የሆነ ሚስጥር አለው እና እዚህ ላይ አንቺ እንደምታስቢኝ እኔ ባለጌ አይደለሁም። አንቺ እንደምታስቢኝ ሰውም አይደለሁም። አንቺ እንደምታስቢኝ አለ አይደለ አንቺን ደብቄ እንደዚያ ነገር የሚፈጠር ነገር ምናምን ነገር አንቺ ምንም የምደብቀው ነገር እንደሌለ ታውቂያለሽ። ግን ያው ይሄን ነገር ካስረዳሁሽ እና ከነገርኩሽ ምናልባት ሴት ልጅ ነሽ። አንዳንድ ጊዜ ምን ይላሉ በቃ ከባድ የሆነ ሙሉ ሁሉንም ሚስጥር ለሴት ልጅ አይነገርም። ሁሉም የሚነገርም አለ። የሚመለከትሽ ነገር ቢሆን ነገርሽ ነበር፣ የማይመለከትሽ ከሆነ አይነገርሽም ማለት ነው። ለምን አንድ ቀን በንዴት ታወጣዋለች። አንድ ቀን ለሆነ ሰው ለሴት ጓደኛዋ ታወራለች። ያ ሚስጥር ሄድና ብዙ ነገር ሊያበላሽ ይችላል ማለት ነው። ይሄንን
አያችሁ አሁን በመጀመሪያ ደረጃ ምንም ነገር አልደበቀሽም። ተው እንጂ ምንም ነገር ስላልደበከኝ ነው ሂደክ ኢትዮጵያ አዩን አግብተህ የመጣኸው፣ አዩና ያገባኸው። አዎ አዩን አግብተህ የመጣኸው ምንም በግልጽ ስለሆንክ አሁን በአንተ ቤት በቃ ምንም ድብቅ አይደለም። በነገራችን ላይ እንደዚህ በጣም ግልጽ ነን የሚሉ ሰዎች ናቸው ከጀርባቸው ብዙ መዘዝ ይዘው የሚመጡት። በቃ ምንም ድብቅ የለን የሚሉ ሰዎች እነሱ ሰዎች በጣም ማንነታቸውን ስታጠኑ እንደነሱ አይነት ድብቅ ሰው የለም። እና እዚህ ጋር ምንድን ነው ያልከው? ለሴት ልጅ የሚነገር ነገር አለ፣ ለሴት ልጅ የማይነገር ነገር አለ። የማይነገር ስለሆነ ነው ያልነገርከኝ እኮ ተረድቻለሁ እኮ እኔማ የሆነ ቀን ብናደድ አኪድ የሆነ ደግሞ ዲቃላ ልጅ ይዘህ ልልክ እችላለሁ። ለምን አልልም እንዴ? ግጥም አድርጌ ነው የምለው። እና ምን እስከምሞት ድረስ የአንተ ሚስጥር ጋር ልሞት ልፈልገ ነው እንዴ? እንዴ መጀመሪያው ነው አንተ ለምን እንትን አልክ? እኔ እኮ ደግሞ በቃ የሆነ ይሄ ራሱን ነፃ ለማድረግ የሚሞክረው ነገር የሰው በጣም አካበድከው፣ የሌለ አካበድከው። የማን ነፍስ ነው የሚጠፋው? ያንተ ነፍስ ወይስ የባልየው? በቃ ልጅቷ ባለትዳር ናት፣ አለቅ። የዚህን ያክል እንደዚህ ያካበድከው ባልየው ባለትዳር ነው፣ ሊገላት ይችላል። መገደል አለባት፣ ይግደላታ ወይ ደግሞ አግባት። እንዴት ታገባታለህ? ለነገሩ ለምን እንደማታገባት ታውቃለህ? ከሱ ላይ ውሽማ የያዘች አንተም ስታገባ አንተ ላይ ውሽማ ትይዛለች። ስለዚህ አታገባትም አንተ። ስለዚህ ምንድነው ያለክ አማራጭ? ባሌ እንዳይገለኝ ዝም በልልኝ አለችክ፣ ዝም አልክ። በቃ በዚህ ዝም በማለት አንተ ተባበርካት። ስለዚህ ነው እዚህ መተክ የምታካብደው። እዚህ መተክ የሰው ነፍስ ይጠፋል ምናምን። የማን ነፍስ ነው የሚጠፋው? ወንድ አይደለክ? እንደ ወንድነት ፊት ለፊት ሄድና እሷን አትንካት፣ እኔ ነኝ ጥፋት፣ እኔ ነኝ ያሳሳትኳት ወይ በላት። አንተ ደግሞ ናና እኔን እሷ ነች ያሳሳተችኝ በለኝ በቃ። እንዴ እንደገና ደግሞ እኔ ጥያቄ የሆነብኝ ሰና ምን እያደረክ ነው? እኔ ማወቅ የምፈልገው ሰና ምን እያረክ ነው? እንዴ በዩቱብ ላይ መተክ ሱመያን እየፈለግኩ ነው፣ ሱመያን ይቅርታ ምናምን ነቁ ይፍለጡኝ ይቅርታ ካላረገችልኝ ትላለህ። በትክክለኛው ነገር ግን አንተ እኔን እየፈለግክ አይደለም። እኔ አሁን የመሰለኝ የመጀመሪያ ሰሞን ራሱ እየፈለገኝ ነው ብዬ ያሰብኩት በቃ ይሄዳል። እኔን ያየኝ ቪዲዮ ቀርጬ ይለቃለሁ አይደለ? እኔን ያየኝ ቪዲዮ እዛ ቦታ ላይ ቪዲዮ የተቀረጽኩበት ቦታ ላይ ይሄዳል፣ ቪዲዮ ይቀርጻል። ከዛ ወደ ሰና ተመልሶ ይሄዳል። ከዛ ይወጣና ሱመያ በአላህ ይዤሻለሁኝ፣ በቃ ልጆቼን አፍቁኝ፣ ልጆቼን አገናኘኝ፣ በአላህ ይዤሻለሁ ይላል። የውሸቱን እኮ ነው። አንተ እንደዚህ የውሸት በአላህ ይዤሻለሁ ስትል አላህን አትፈራም እንዴ? እኔን መፈለግ ካልፈለግ በቃ አጭር እኮ ነው። አግብቻለሁ፣ አልፈቀርሽልኝም፣ አጭር መልስ ፍች ነው በቃ። ምንድን ነው እኔ እንደዚህ ያክል ምናምን ነገር እንደዚህ እንትን የምትለው? እኔ መልስ የምፈልገው ሰነአ ምን እያደረክ ነው እንድትመልስልኝ የምፈልገው ቪዲዮን እንደምታየው እርግጠኛ ነኝ። መልስልኝ፣ ሰና ምን እያደረክ ነው? አደን ትመጣለህ፣ ቪዲዮ የተቀረጽኩበት ቦታ ትቀርጻለህ፣ ተመልሰህ ሰነአ ትሄዳለህ። ምን እያረክ ነው? ቤት የለ፣ መኪና የለ፣ ምን የለ፣ ምን እያረክ ነው? ወይስ በዩቱብ ላይ ቤት ገዛው ልክ ያለች ውስጥ ዳናይት ጋር ገባክ? እንዴ እኔ መልስ የምፈልገው ለዚህ ነው። ገብቶሃል? ሁለተኛ ነገር ደግሞ እንድታሳውቅ የምፈልገው ልጁን በዚህ ጋር መተክ አስመርምረውም ከፈለክ የፈለግከውን ብለክ ልጁ የኔ አይደለም ወይ ደግሞ የኔ ነው ተሳስቼ ነው የሚለውን መልስ በዚህ አሳውቀኝ። ታወራኛለች፣ ታናግረኛለች ብለህ እንዳታስብ። ለማንኛውም የዛሬ ቪዲዮ ይህንን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።